አንተ ቡዳ ውጣ፣ ቡዳ ባይ ቡዳ ሚስቴ ኖርልኝ። የአረብ አገር ሚስቶች እድሜያችሁን ረዘም እንደ ጣና ሐይቅ።
Bounce.
ቆይ አንቺ እስከ መቼ ነው ቤት ቁጭ የምትለው? ለምን ስራ አትገቢም? መቼ ነው ስራ የምትገቢ?
ሀቢቢ እኔ ስራ መቼ ጠላው? እስካሁን ሰው እያስላለኩ ነው ስራ ካገኘው ብዬ።
ያ ደላላ ጋር ደወልች እንዴ?
ፈልግ አስገባኝ እስኪ ደውለህ።
እኔ ባለፈው ሲደውል የሆነ ስራ አለ ምናምን ብሎ ነበር። ሄዲ ዛሬ እናያለን። እሺ።
እሺ ሂድና ጠይቅና ንገረኝ።
ያ ስራም ሊሆን ሌላ ስራም ከሆነ ፈልገን ዛሬ ትገባለች። እሺ።
እሺ በቃ።
2 ወር ሙሉ ያለ ስራ ቁጫች እንጂ ቤት።
እኔ ስራ ጠልቼ እኮ አይደለም፣ ስራ አጥቼ ነው እንጂ።
ካላ ዛሬ ሌላ የትም ጉድጓድም ቢገባ ፈልጋለሁ ዛሬ ስራ።
እሺ በቃ። አንተ ብቻ ስራ አገኝልኝ እንጂ እኔ ድሮም ቢሆን ስራ ላይ ጎበዝ ነኝ፣ ጠንክሬ ነው የምሰራው። እኔማ ታውቀኛለህ፣ ድሮም ቢሆን በስራ ላይ ጎበዝ ነኝ። አሁን አለ ስራ ቁጭ ብዬ ቤት ራሱ በጣም ነው የደበረኝ።
ስራ የሚፈልግ ሰው 2 ወር ሙሉ ቤት ይተኛል እንዴ?
እና ምን ላድርግ ስራ ካላገኘሁስ?
ዛሬ ታገኛለሽ። እሺ?
እሺ፣ ችግር
የትም ቦታ ጉድጓድ ገብቼ ነው ትገባለሽ።
እሺ በቃ።
አንቺ ብቻ ፍላጎትሽ ውስጥ በውስጥ ይሄ ንግግር በውስጥ ከሆነ እንትን ትሆናለሽ፣ ትገባለሽ። ዛሬ ፈልጋለሁ ያላቸው ደህና ዋል።
እሺ።
እሺ።
ደህና ዋል።
ፈልጌ እመጣለሁ።
ፈልገህ ና እሺ።
ያላሽ።
ቻው።
ሰላም አለይኩም።
ወአለይኩም ሰላም። መጣህ እንዴ?
ዋስተኝ እስቲ።
እሺ።
ሱሬ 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 በጠዋት።
ታገኛለን ስራ?
ኢንሻአላህ እንዴ።
ስራ አገኘህ?
በጣም እንጂ።
አሪፍ ነው።
ኃይለኛ ደላላ የኔ ጓደኛ ነበረ። ስራ በጣም ጥሩ ስራ ነው። የሚገርም ነው። ምግብና ጽዳት ነው። ዋጋ በጣም ከባድ ነው። $1000 ነው።
ዛሬ እገባለሁ።
በእውነት?
እውነት ዛሬ እገባለሁ።
ትችላለሽ?
እችላለሁ።
ቁጭ በል ቁጭ በል ቁጭ በል። አሁን እንሄዳለንና በቃ አንቺ ብቻ እዛ ስትሄጂ ማታ ቀን 24 ሰዓትም ስሪ ካሉት ማስራት።
የለ እንሂድ።
ይሄ $1000 ስንት እንደሆነ ታውቃለች? በኢትዮጵያ 30,000።
ስንት ነው? ወይኔ እኔም አገባለሁ ዛሬ።
በእውነት አንድ አመት ጠንክረሽ ከሰራሽ ምን የመሰለ መኪና ገዛን ማለት ነው። አንቺ ብቻ ጠንክረሽ ማስራት። ይሄ ገንዘብ በህልማችን ውስጥ አንድ ቀን አይተ የማያውቅ ነው።
ኧረ እሰራለሁ። አንተ ብቻ ስራው ብቻ አስገባኝና እኔ እሰራዋለሁ።
ምግብም ትችላለሽ፣ ጽዳትም እንደ
እችላለሁ። ምንም በቃ ታውቀኝ የለም እንደ እኔ ምግብ ላይ ስሰራ እኮ በጣም ጎበዝ ነኝ። ጽዳት ብትል ምግብ ብትል በአንዴ ጸጥ ነው ማለት።
በቃ ወስዳለሁ። አሁን ሰዎቹ ውጭ ነው አሉ።
አይዋ።
አሁን ተነሲና አንቺ ልብስሽን ልበሽና ትገናኛለሽ ከሰዎቹ ጋር።
እንሂድ በቃ።
እሺ እሺ፣ ተማሪ እሺ። የላ። አንቺ አሁን ጠንክርና ስሪ እሺ። አላህ ከአንቺ ጋር ይሁን። ሁሉ ሰዎቹ አሉ። እሺ። ሚስቴ በ$1000 ነው ያስገባው ስራ። ስለዚህ ጥሩ ታክስ እንዴ አሁን አንድ አመት ውስጥ ሶስት መኪና ሊገዛ የሚችል ነው። ይሄ ታምራት ጆሮዬ ሰምቶ የማቅ ነገር ነው። ሄደች ያስገባው እንዴ አሁን ገብቶ አሁን ነው ይዞ ወጡ ሰዎቹ። ካላስ ታክሲ ፈልግልኝ እሺ። እኔ አሁን ከእንግዲህ በኋላ የሰው ስራ አይሰራም፣ የራሴ ታክሲ ነው የምሽፍረው። በቃ ይሄውማ ለምን ትስቃለህ አንተ? ሚስቴ በ$1000 ነው የኢትዮጵያ 30,000 ነው በወር የገባች። ይሄ ታምራት እኮ ነው፣ ታምር ነው። ጆሮዬ ሰምቶ የማቅ ነገር ነው ሰማው። ከእንግዲህ በኋላ እኔን የሚጨቆኑ እኔን እንደ ድሃ የሚያይ ሰዎች ሁሉም ከዛሬ ጀምሬ በእጄ አይጨበጡም እነሱ። በቃ ከሀብታሞች ጋር ተቀላቀልኩት። ጠንክር ብቻ ፈልግ፣ አደራ አደራ፣ ጫወታ እንዳይመስልሽ። ያላቸውሽ ቻው። ያ ረቢ ያ አጃኢብ ነገር ነው። ወዮ ወዮ፣ ከሀብታሞች ጋር ሊቀላቀል ማለት ነው። እኔ ወይኔ ወይኔ ወይኔ፣ እነ ጀማል እነሱ እኔን ላይ እንትን የሚሉ እኔ ጋር መጥቶ ማስራት አለባችሁ። ከነሱ ጋር ጥርስ። ወይኔ ሚስቴ ኖርልኝ፣ ሚስቴ ኖርልኝ። ያ አላህ፣ ያ አላህ፣ የአረብ አገር ሚስቶች እድማችሁን ረዘም እንደ ጣና ሐይቅ ረዘም ያድርጉልኝ። የአገራችሁን ደግሞ ድፍት።
ሰላም አለይኩም።
ወአለይኩም ሰላም። እንዴ ለምን መጣሽ?
በቃ ስራ አቆምኩኝ።
ለምንድን ነው የምታቆመው ስራ? በአንድ ቀን ስራ ታቆማለሽ እንዴ?
ምግባቸው በጣም ይከብዳል። ምግባቸው ምን እንደሆነ አላውቅም።
ችላለሁ አላልሽም እንዴ? ምግባችሁ ይከብዳል ትላለች እንዴ?
ዛሬ ስሄድ ጠፋብኝ ምግብ መስራት።
ችላለሁ ለምን አልሽ ታዲያ ለኔ?
እኔ ድሮማ እችል ነበር። አይን ሳይበላኝ አይቀርም። ቡዳ በላኝ መሰለኝ። የቡዳ መድኃኒት ፈልገህልኝ ና።
ወይኔ ወይኔ፣ ቡዳ በላሽ እንዴ? እንዴት በላሽ ቡዳ?
ምን አውቃለሁ።
ወይኔ ወይኔ፣ ማን ነው በላሽ? እንዴት ነው በላሽ? ድሮ ይችል ነበር ሸረ።
እዋችል ነበር፣ ድሮ ስራ ነበር።
እንዴት ነው በላሽ ታዲያ?
ምን አውቃለሁ እኔ አመመኝ አስጠላኝ ስራው መጣሁኝ።
አሁን የቡዳ ትፈልጋለሽ ወይ?
የቡዳ መድኃኒት ፈልገልኝ ና።
ወይኔ ወይኔ፣ የኛ ነገር፣ ወይኔ ጉዴ፣ ወይኔ ጉዴ፣ ሚስቴ ቡዳ በላችኝ። ወይኔ ሚስቴ፣ ወይኔ ወይኔ፣ ይሄንን ያክል በህልማችን በአንድ ቀን ያየን ላይ ቡዳ ሚስቴን በላች። ወይኔ ሚስቴ ቡዳ በላችኝ። የትም ገብቼ መድኃኒት ይዤ አመጣልሻለሁ። እሺ፣ ይሄንን ያክል $1000፣ ወይኔ። አይዞሽ፣ እሺ፣ አይዞሽ ሚስቴ፣ የቡዳ መድኃኒት አሁን ወጥቼ ፈልጌ የትም ጉድጓድ ገብቼ አመጣልሻለሁ። እሺ፣ ስራ ትቀጥላለሽ። አይዞሽ፣ ተስፋ አትቁረጥ። ወይኔ 30,000፣ ወይኔ 30,000 ህልም ሆኖ ቀራ እንዴ! አሁን ለልጁ ምን እላለሁ እንዴ? ታክሱ ደውዬ እነግርሃለሁ። Hello፣ በቃ ታክሶቹ የሚቀጥሉ አመት ይሁን በቃ አልኩት እንጂ ገንዘቡ እንትን ነው በቃ። ሚስቴ ከስራ ወጣች፣ ተመልሶ ስራ በቃ የለም አልኩት እንጂ የሚመጣው አመት እንገዛለን። በቃ ቻው። ከሀብታሞቹ ጋር ተቀላቀልኩት ብዬ ተስፋ አድርጌ ተመልሶ ወደ እንትኑ መልሳለሁ ማለት ነው፣ ወደ ደህንነት። ወይኔ ወይኔ ወይኔ፣ ምንም ማድረግ አልችልም። ከእንግዲህ በኋላ ወይም እሷን ፈትቼ እዚህ አገር ግድምጥምጥ ብዬ ማጥፋቴ ነው። أهلين وسهلا።
أهلا፣ እንዴት ነህ አንተ? ሰላም ነህ?
እንዴት ነህ?
አለህ?
ሰላም ነህ?
ሰላም ነው?
አለን።
አለሁ። እንዴት ነህ አንተ?
አለን።
ሰላም ነህ?
አለን።
ጠፋህ።
ኧረ ምን እጠፋለሁ ብለህ።
አትታይም።
ሁሌም ቤት ነው።
በእውነት?
በእውነት።
عند من عندك؟
ያው።
تمام.
ምን ትጠጣለህ? የሚጠጣ ነገር ታዘህ። ኬክም ያዝ፣ ያዝ፣ ኬክም ያዝ።
እሺ፣ እሺ።
የሚጠጣ ምን ትፈልጋለህ?
አንድ ካፕቺኖ።
ካፕቺኖ? ኦ፣ واحد ካፕቺኖ ያዝ፣ ኬክ ያዝ እስከዛ። እሺ፣ ስራ እንዴት ነው?
ስራ ምንም አይልም።
ቆንጆ ነው።
ሚስቴ ስራ የለችም።
ለምን የላትም?
ኧረ ምን ስራ እምቢ አለች። ስራ ምን እንደሆነች አላውቅም።
ለምን እምቢ አለች?
ከዚህ በፊት በደንብ ትሰራለች።
እሺ።
እሰራለሁ ብሎ ነበረች። 2 ወር ሙሉ ቤት ቁጭ አለች።
እሺ።
ሰሞኑ ምን የመሰለ የሆነ ስራ አስገብቼ ነበረ። ከዛ ወጣች።
ለምን ወጣች?
ቡዳ በላች አለች።
ቡዳ?
ቡዳ በእውነት።
የምትሰራበት ቤት?
አዎ።
እንዴ ምን አይነት ቡዳ ነው?
እኔ ምን አውቃለሁ? ወንድ ሆነች ሴት
ቡዳ በልቷት ያስጨዋታል ምናምን ነገር?
እሷ በሰላም ነው ገባች። ምንም አላስጨዋትም። በቃ ለምን ስራ ተውኩ ስል ቡዳ።
ታዲያ ለምን መድኃኒት አልፈለክላት? ያስጨው የሚያስወጡት እኮ አለ።
እኔ አላውቅም፣ በእናትህ እንደዛ አይነት ነገር አላውቅም በእውነት።
ወይ ውሸቷን ይሆናል እባክህ፣ ቤት መቀመጥ ለምዳ ነው።
እኔ ምን አውቃለሁ? እንደዛ አይነት ነገር አለ እንዴ?
አንዳንዶቹ ሰንፈዋል። ስራ ሲደብራቸው ያሳባሉ። አመመኝ፣ ቡዳ በላኝ፣ ሴጣን በጥፊ ያለኝ ምናምን ይለዋል።
እኔ ምን አውቃለሁ? እኔ ደግሞ እንደዛ አይነት ነገር አላውቅም፣ እውነት ለማናገር ማለት ነው።
እኔ እኮ ነገርኩህ።
ህይወቴ ውስጥ እንደዛ አይነት ነገር
አውቃ ሊሆን ይችላል፣ የውሸቷ ሊሆን ይችላል። እኔ አንድ ቀን ምን እንዳልኩ ታውቃለህ? ሚስቴ ስራ ደብሯት ቡዳ በላኝ አለች። ገባክ?
ቡዳ በላኝ ስትለኝ ምን አደረኩኝ እኔ? ገባውና ቡዳ አለብሽ? አዎ እኔ እኮ ጎበዝ ነኝ አስወጣለሁ አልኳት። ቀበቶዬን ፈታውና በቀበቶ ይዤ ቡዳ ውጣ ውጣ ትወጣለህ አትወጣም ውጣ ስለው ማነህ አንተ ኬኔ ያስካት ውጣ ኬኔ በላበት ብዬ በቀበቶ እያስኩ ከላይ ስታች ግርፍ ሳረጋት ቀጥ ብሎ ቡዳው ወጣ ወጣ ቡዳው። ከዛ እስከ ዛሬ ድረስ ስራ የተባለ አስጠላኝ አትልም። ወጥራ ነው የምትሰራው።
እንዴት ሴት ልጅ ትገርፋለህ አንተ እንደዛ?
ያው ቡዳ እኔ ቡዳውን የገረፍኩት እሷን ሳይሆን ቡዳውን የገረፍኩት። ወጣ።
እሺ እሷን ስትመታ ቡዳ ለካ በላይ ነው አለች እንዴ?
ከላይ ነው ያለችው። ግርፍ ሳርጋት ወጣች።
በእውነት በጣም የሚገርም ነገር ነው።
ስራ ጎበዝ ነች። አሁን አቁማ አታውቅም።
እንደ ድሮ እንትን አይደለችም ማለት ነው።
እንደ ድሮ ስራ ደበረኝ ምናምን አትልም። ጎበዝ ሆናለች።
ሀቢቢ በቃ የቡዳ መድኃኒት አግኝቼ ነው መጣሁ።
ሀቢቢ ያገኘሃል? ሽክራን ሀቢቢ፣ ምንድን ነው መድኃኒቱ?
ቆንጆ መድኃኒት ነው አገኘሁ።
እና ምን አይነት መድኃኒት ታገኛለህ?
ጥሩ ነው። ቡዳ ነው አንቺ በላሽ። አ ውጣ ውጪ! ማን ነህ አንተ? ቡዳ ማን ነህ አንተ? ቡዳ ውጣ! ማን ነህ አንተ? ማን ነህ አንተ? ቡዳ ባይ ቡዳ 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 ውጪ!
ቡዳ አይደለሁም እኔ
ውጪ ቡዳ ውጪ ቡዳ
ልቀቀኝ፣ እሰራለሁ። አይደለሁም ልቀቀኝ፣ እሰራለሁ።
ቡዳ ውጪ!
እና እንደዛ አልኳችሁ። በቀበቶ ቀበቶ ግጥም አድርጎ ሲያቃጥለኝ ኧረ ሱመያ ነኝ ሱመያ ነኝ ብዬ ቡዳው ለቀቃት ብሎ እሱም ተወኝ እላችኋለሁ።
አሪፍ ነው።
እና
ሳትበላሽ ከለቀቅ
እንደዚህ ያስቃል እንዴ? እና
ትሰራለሽ ወላ አትሰራም?
እሰራለሁ። በቃ ልቀቀኝ።
ትሰራለሽ? ወጣ ወጣ ወላ
የእውነት ነው የመታችው።
ወጣ ወላ
ወጥቷል ወጥቷል።
ተቀበይና አንቺ ብላችሁ ተቀብለሽ ላቸው እንደመታሽ የእውነት ያደርገዋል። ተቀበይው፣ ቀበቶን ተቀበይና ምቹ አንቺ።
ምኑ? ልጅ ትመተኛለህ። እኔ ቡዳ ለማውጣት ነው አንቺን መታ ምሽ ለጫወታ ቡዳ አሁንም አልወጣም።
እንዴ ኧረ የእውነት አትምጪ።